በ2017 የበጀት ዓመት አጋማሽ ወደ ውጭ ከተላኩ ምርቶች ከ55 ሚሊዮን የአሜሪካን ዶላር በላይ ተገኝቷል ብሏል የኢንዱስትሪ ፓርኮች ልማት ኮርፖሬሽን። ኮርፖሬሽኑ በሚያስተዳድራቸው ልዩ የኢኮኖሚ ዞኖችና የድሬዳዋ ነፃ ንግድ ቀጠና ውስጥ በበጀት ዓመቱ የመጀመሪያ 6 ወራት ወደ ውጭ ከተላኩ ምርቶች ከ55 ሚሊዮን የአሜሪካን ዶላር በላይ መገኘቱ ተነግሯል። የኢንዱስትሪ ሚኒስቴር ለሰራተኞች ዝቅተኛ የደሞዝ ወለል ለመወሰን የመንግስት ኢኮኖሚ ፍጆታዎችን የመሸፈንና ከኢንዱስትሪዎች ጋር የመደራደር አቅሙ አለመጎልበቱን ገለጸ። በዚህም ረገድ ሚኒስቴሩ ተጨማሪ ኢንቨስትመንት እንዲመጣና የሰው ኃይል ፍላጎት እየጨመረ እንዲሄድ የማድረግ ስራ መስራት፣ በሌላ በኩል ደግሞ የባለሙያዎች ክህሎት እንዲያድግና ተፈላጊነታቸው እንዲጨምር በማድረግ ምርታማነታቸውን በማሳደግ የሚከፈላቸው ክፍያ እንዲሻሻል የማድረግ አቅጣጫ እየተከተለ መሆኑንም ገልጸዋል። በአማራ ክልል በጎንደር ከተማ በርካታ ተሽከርካሪዎች ቤንዚን በከተማዋ ባሉ ማደያዎች በህጋዊ መንገድ ማግኘት ባለመቻላቸው በህገወጥ መንገድ በችርቻሮ ከሚሸጡ የጥቁር ገበያ ነጋዴዎች በሊትር 300 ብር ለመግዛት ተገደናል ሲሉ ቅሬታ አሰሙ። በከተማ አስተዳደሩ ውስጥ ከ20 በላይ ማደያዎች እንዳሉ ቢነገርም አሽከርካሪዎች በመንግስት በወጣው ታሪፍ መሰረት ለመግዛት የማይታሰብ ሆኗል ሲሉ አስተያየታቸውን ሰጥተዋል።